የDW ዜና።
አመሰግናለሁ እሸቴ። ጤና ይስጥልኝ አድማጮች። በዋና ዋናዎችን በማስቀደም የዕለቱን ዜና እነሆ። በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ከ2 ሳምንት በፊት በሰላማዊ ሰዎች ላይ ጥቃት አድርሰዋል በተባሉ ታጣቂዎች ላይ በተወሰደ እርምጃ ስምንቱ መገደላቸውንና 121ዱ በቁጥጥር ስር መዋላቸውን የክልሉ መንግስት አስታወቀም። የክልሉ ልዩ ኃይል ከፌዴራል ፖሊስ ጋር በመጣመር ሰሞኑን በወሰዱት እርምጃ ከተገደሉትና በቁጥጥር ስር ከዋሉ ሰዎች ውጭ ለጥቃቱ ሲገለገሉባቸው የነበረ ቁጥራቸው በርከት ያለ የጦር መሳሪያዎችን መያዛቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መለሰ በየነ ተናግረዋል። በሶማሊያ አጥፍቶ ጠፊ ሳይፈጽመው አልቀረም በተባለ ጥቃት ስምንት ሰዎች ተገድለው ሌሎች 14 ሰዎች መቁሰላቸውን የድንገተኛ አደጋ ደራሽ ሰራተኞች ተናገሩ። ጥቃቱ በመዲናዋ ሞቃዲሾ ስቴዲየም አቅራቢያ በሚገኝ በአንድ ወታደራዊ መቆጣጠሪያ ጣቢያ አጠገብ በመኪና ላይ የተጠመደ ቦምብ በመፈንዳቱ የደረሰ መሆኑም ተገልጿል። በአንበጣ መንጋ ወረርሽኝ ስጋት ውስጥ ያለችው ኒጀር ኃይል የቀላቀለው የክረምቱ ዝናብ ባስከተለው ጎርፍ የ19 ሰዎች ሕይወት ማለፉን የሀገሪቱ መንግስት አስታወቀም። በዚሁ የክረምት ወራት በጎርፍ ከሞቱት ባሻገር ሺዎችን ከቀያቸው ተፈናቅለዋል። ይህም ኢኮኖሚያዊ ቀውስ እንዳያስከትል ያሰጋኛል ሲል የሀገሪቱ መንግስት ገልጿል። በሊባኖስ መዲና ቤይሩት የተከሰተውን ከባድ ፍንዳታ ተከትሎ የደረሰውን ከፍተኛ ውድመት ለመታደግ ፈረንሳይ ከተባበሩት መንግስታት ድርጅት ጋር በመሆን የእርዳታ ማሰባሰቢያ መርሃ ግብር ማዘጋጀታቸውን አስታወቀች። ዜናውን በዝርዝር። በቤኒሻንጉል ጉሙዝ ክልል በመተከል ዞን ጉባ ወረዳ ከ2 ሳምንት በፊት በሰላማዊ ሰዎች ላይ ጥቃት አድርሰዋል በተባሉ ታጣቂዎች ላይ በተደረሰ እርምጃ ስምንቱ መገደላቸውንና 121ዱ በቁጥጥር ስር መዋላቸውን የክልሉ መንግስት አስታወቀም። የክልሉ ልዩ ኃይል ከፌዴራል ፖሊስ ጋር በመጣመር ሰሞኑን በወሰዱት እርምጃ ከተገደሉትና በቁጥጥር ስር ከዋሉ ሰዎች ውጪ ለጥቃቱ ሲገለገሉባቸው የነበረ ቁጥራቸው በርከት ያለ የጦር መሳሪያዎችን መያዛቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መለሰ በየነ ለዶይቼ ቬለ ተናግረዋል። የመንግስት የጸጥታ ኃይሎች ከታጣቂዎቹ ጋር ብርቱ ውጊያ ከገጠሙ በኋላ ሰባት ወይም ስምንት ታጣቂዎች ተገድለው 121 የሚሆኑት ደግሞ በቁጥጥር ስር መዋላቸውን አቶ መለሰ ተናግረዋል።
ከፍተኛ የሆነ የተኩስ ልውውጥ ነበረ። ያው እንደዚህ ሽፍታ መቼም ኦፕሬሽን ሲደረግ ዝም ብሎ አያዝም። ተኩስ ልውውጥም ተደርጎ ወደ ሰባት እና ስምንት በላይ የሚሆኑ የነሱ የቡድኑ ታጣቂዎች ላይ የግድያ እርምጃ በእኛ ጸጥታ ኃይል የተወሰደበት ሁኔታዎች አሉ። ከዛ በኋላም ያው መስቀል ውስጥ በማስገባት immediately ከቧቸው የተለያዩ ሞተር ብስክሌቶችንም ጨምሮ ለዛ ተግባር የሚንቀሳቀሱባቸው የተለያዩ ስንቅ የሚያስቀብሉና ጉዳዩን ደግሞ እንደዚሁ የሚያስተባብሉ አካላትም በአጠቃላይ ቅድም ቁጥር ላይ እንደነሳሁት ወደ 121 የሚሆኑ ተጠርጣሪዎች ቁጥጥር ስር እንዲውሉ የተደረገበት ሁኔታ አለ።
የጸጥታ ኃይሎቹ ወሰዱ በተባለው በዚሁ እርምጃ ከተገደሉትና በቁጥጥር ስር ከዋሉት ውጪ ታጣቂዎቹ ይጠቀሙባቸው የነበረ የጦር መሳሪያዎችና የሞተር ብስክሌቶች በቁጥጥር ስር መዋላቸውንም አቶ መለሰ ተናግረዋል።
ያ ብቻም ሳይሆን በርካታ የጦር መሳሪያዎች፣ ክላሽ፣ እንደዚሁ ከባድ መሳሪያዎችን እና በርካታ መሳሪያዎችን እንደዚሁ ቁጥጥር ስር ማዋል ተሞክረዋል። አሁንም ያው ቅድም እንዳልኩት የቡድኑን ሙሉ በሙሉ አድነው ለመያዝ ቁጥራቸው በእርግጥ አሁን ላይ የተመናመነ ያለበት ሁኔታ አለ። እነዚህ እንግዲህ ተስፋ የቆረጡ ስለሆኑ ባለፈውም እንደዚሁ በአንድም በሌላም ግለሰቦች ላይ እርምጃ የሚወስዱበት ሁኔታ አለ። ሾልኮ እየወጡ ጫካ ክረምት ከመሆኑ ጋርም ተያይዞ ለኦፕሬሽን ትንሽ እያስቸገረ ስለሆነ ያው የኛ የጸጥታ ኃይልም በትኩረት እየሰራ ያለበት ሁኔታ ነው ያለው።
በክልሉ በመተከል ዞን የጉባ ወረዳ ዋና አስተዳዳሪ አቶ አህመድ ኩምሳሪ በበኩላቸው ቀደም ሲል በታጣቂዎቹ ጉዳት ደርሶባቸው ከነበሩ 13 ሰዎች በተጨማሪ ሶስት ሰዎች ሞተው የሟቾች ቁጥር 16 መድረሱን ተናግረዋል። ጥቃቱን ካደረሱት ታጣቂዎች ጋር ግንኙነት ሳይኖራቸው አይቀርም የተባሉ የወረዳ አመራሮችና ታጣቂዎች ይገለገሉባቸው የነበሩ የጦር መሳሪያዎችና የሞተር ብስክሌቶች በቁጥጥር ስር መዋላቸውንም አቶ አህመድ አረጋግጠዋል።
ምናልባት አሁን ተጋጭተዋል። ጸጥታ አካል ጋርም አንድ ሁለት ጊዜ ተጋጭተዋል። በዛን በዚህ ግርግር ውስጥ በነሱ አማካኝነት የጠፉ ንጹሐን ዜጎች ህይወት ወደ 16 ሰው አጠቃላይ በቃ በጥርጣሬ የተጠረጠሩ የወረዳ አመራር አሉ። ሌሎችም የቀበሌ ጸጥታ አካልም ሚሊሺያም፣ ፖሊስ ወደ 61 ሰው አጠቃላይ ያስገብተናል። ምናልባት ከዚህ ፊት የያዝነው መሳሪያ አለ፣ አይሽድ ቀበሌ ነው ያለ መከላከያ እጅ፣ እኛ ጋር ደግሞ እዚህ እየገባ አለ። ምናልባት እሱን አንድ ላይ አልደመርንም። አንደኛ ጥይት ወደ 293 ጥይት ተይዟል። መሳሪያ 30 ክላሽ መሳሪያ ተይዟል። ኋላ ቀር በቃ አርበጂ አንድ፣ ምናልባት አጠቃላይ ክላሽ 30፣ አርበጂ አንድ፣ ጥይት 293 መሳሪያ ተይዟል።
የኢትዮጵያ የፌዴራል ፖሊስና የቤኒሻንጉል ጉሙዝ ክልል ልዩ ኃይል በጋራ ባካሄዱት በዚሁ ዘመቻ ከመንግስት ወገን ስለደረሰ ጉዳት ኃላፊዎቹ ያሉት ነገር የለም። ቤኒሻንጉል ጉሙዝ ክልል የጉባ ወረዳ የኢትዮጵያ የታላቁ የህዳሴ ግድብ እየተገነባ የሚገኝበት ወረዳ ነው። በሶማሊያ አጥፍቶ ጠፊ ሳይፈጽሙ አልቀረም በተባለ ጥቃት 8 ሰዎች ተገድለው ሌሎች 14 ሰዎች መቁሰላቸውን የድንገተኛ አደጋ ደራሽ ሰራተኞች ተናገሩ። ጥቃቱ በመዲናዋ ሞቃዲሾ ስቴዲየም አቅራቢያ በሚገኝ በአንድ ወታደራዊ መቆጣጠሪያ ጣቢያ አጠገብ በመኪና ላይ የተጠመደ ቦምብ በመፈንዳቱ የደረሰ መሆኑም ተገልጿል። ጥቃቱ ሲደርስ በስፍራው እንደነበረችና የሶስት ልጆች እናት መሆኗን የምትናገረው ሀሊማ አብዲ ሳላን በፍንዳታው አካባቢ ከመናወጡ በላይ በጭስ ተሸፍኖ እንደነበርና በስፍራው የነበሩ ወታደሮች የእሩምታ ተኩስ ከፍተው እንደነበር ለሮይተርስ ገልጻለች። ቆይቶም በወታደራዊ ተሽከርካሪዎች የተጫኑና በደም የተሸፈኑ በርካታ ወታደሮች መመልከቷን ሀሊማ ተናግራለች። አብዱላሂ ማህሙድ የተባሉ አንድ ወታደራዊ ባለስልጣን እንዳሉት ደግሞ የደረሰው ጥቃት በተሽከርካሪ ላይ በተጠመደ ቦምብ ሳይሆን እንዳልቀረ ነው። በጥቃቱ የተጎዱትን ወደ ሕክምና ጣቢያ ማድረሱን የገለጸውና የአምቡላንስ አሽከርካሪው አብዲ ከድር አብዱራህማን በበኩሉ በጥቃቱ የተገደሉ የስምንት ወታደሮችን አስክሬን ጨምሮ 14 ተጎጂዎችን ወደ ሕክምና ጣቢያ ማጓጓዙን ተናግሯል። ለጥቃቱ ወዲያው ኃላፊነት የወሰደ አካል እንደሌለ የሮይተርስ ዘገባ ያመለክታል። በሶማሊያ እንደ ጎርጎርሳውያኑ አቆጣጠር ከ2008 ጀምሮ አልሸባብ የተሰኘው ቡድን በዓለም አቀፉ ማህበረሰብ እውቅና የተቸረውን ማዕከላዊ መንግስት በቀጥታም ሆነ በደፈጣ ጥቃት ሲያደርስ ቆይቷል። በአንበጣ መንጋ ወረርሽኝ ስጋት ውስጥ ያለችው ኒጀር ኃይል የቀላቀለው የክረምቱ ዝናብ ባስከተለው ጎርፍ የ19 ሰዎች ሕይወት ማለፉን የአገሪቱ መንግስት አስታወቀም። በዚሁ የክረምት ወራት በጎርፍ ከሞቱት ባሻገር ሺዎችን ከቀያቸው አፈናቅሏል። ይህም ኢኮኖሚያዊ ቀውስ እንዳያስከትል ያሰጋኛል ሲል የሀገሪቱ መንግስት ገልጿል። በአደጋው ከሞቱት 10ሩ በቀጥታ በጎርፍ ተወስደው ሲሆን ዘጠኙ ደግሞ መኖሪያ ቤታቸው ተደርምሶባቸው ሕይወታቸው ማለፉን የሀገሪቱ የውጭ ጉዳይ ሚኒስቴር በመግለጫው አመልክቷል። የሀገሪቱ የግብርና ሚኒስቴር በበኩሉ በሀገሪቱ የበረሃ አንበጣ መታየቱ ሌላ ስጋት መደቀኑን ይፋ አድርጓል። በሀገሪቱ በጎርፍ አደጋ ብቻ 6225 አባወራዎችን ወይም ከ53,000 በላይ ሰዎች የእርዳታ ጠባቂ እንዲሆኑ ማስገደዱን የሀገሪቱ አደጋ መከላከያ ቢሮ አስታውቋል። በአደጋው በደቡብ ምዕራባዊ የሀገሪቱ ክፍል የሚገኙ የማራዲ፣ ታሆዋ፣ ቲሊባሪና ደሶ የተሰኙ ግዛቶች ብርቱ የጎርፍ አደጋ ያስተናገዱ አካባቢዎች መሆናቸውን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ኒጀር በቀጣይ ቀናት ውሽንፍር አዘል ኃይለኛ ዝናብ በተከታታይ ሊጥል ስለሚችል ከፍተኛ ጥንቃቄ እንዲደረግ የሀገሪቱ ብሔራዊ ሜትሮሎጂ መስሪያ ቤት አስጠንቅቋል። በሊባኖስ መዲና ቤይሩት የተከሰተውን ከባድ ፍንዳታ ተከትሎ የደረሰውን ከፍተኛ ውድመት ለመታደግ ፈረንሳይ ከተባበሩት መንግስታት ድርጅት ጋር በመሆን የእርዳታ ማሰባሰቢያ መርሃ ግብር ማዘጋጀታቸውን አስታወቀች። መርሃ ግብሩ ነገ እሁድ ከእኩለ ቀን ጀምሮ በቪዲዮ በሚደረግ የቃል መግባት ስነ ስርዓት እንደሚካሄድ የፈረንሳይ ፕሬዚዳንት ጽህፈት ቤት ዛሬ አስታውቋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ሀገራቸው በመርሃ ግብሩ ላይ እንደምትሳተፍ ከወዲሁ አስታውቀዋል። ፕሬዚዳንት ትራምፕ የመርሃ ግብሩ መዘጋጀትን እንደሰሙ በሰጡት መግለጫቸው ከፕሬዚዳንት ማክሮን፣ ከሊባኖስ መሪዎችና ከተቀረው የዓለም አቀፉ ማህበረሰብ ጋር ሊባኖስ መረዳት በምትችልበት አግባብ እንመክራለን ብለን ተስፋ እናደርጋለን ብለዋል። ሊባኖስ የደረሰባትን ድንገተኛ አደጋም ሁሉም ማገዝ ይፈልጋል ሲሉ ትራምፕ አክለዋል። ባለፈው ማክሰኞ በቤሩት ወደብ ያለ ጥንቃቄ ለዓመታት ተከማችቶ የነበረ አሞኒየም ናይትሬት የተባለ ኬሚካል ይዘት ያለው ንጥረ ነገር ፈንድቶ ከ150 በላይ ሰዎችን ሕይወት አጥፍቷል። ከ6000 በላይ ሰዎችን ደግሞ ለአካል ጉዳት ዳርጎ ከፊሉን የከተማዋን ክፍል እንዳልነበር አድርጓል። ይህ ዶቼ ቬለ ነው።
የፖላንድ ድንበር ጠባቂዎች ከመካከለኛ ምስራቅ እንደተነሱ የተነገረላቸውና በከባድ የጭነት ማመላለሻ ተሽከርካሪ ሲጓጓዙ የነበሩ 34 ስደተኞችን መያዛቸውን አስታወቁም። ተሽከርካሪዎቹ ከቱርክ ተነስተው ስሎቫኪያን አቋርጠው ፖላንድ ከደረሱ በኋላ ትናንት አርብ ምሽት ቤይሌስኮ ቢያላ በተባለ የድንበር ኬላ ላይ መያዛቸውን የአካባቢው የድንበር ጠባቂዎች ቃል አቀባይ ዚሞን ሞዝጂኪ ተናግረዋል። ስደተኞቹ የኢራቅ፣ ኢራን፣ ሶሪያ፣ ከቱርክ የኩርድ ወገን የሆኑ ዜጎች መሆናቸውንና ትክክለኛ መዳረሻቸው የት እንደሆነ በትክክል እንደማይታወቅም ቃል አቀባዩ ገልጸዋል። ምንም እንኳ ወደ ፖላንድ የሚደረገው የፍልሰተኞች ጉዞ እንደ ጎረቤት ሀገር ጀርመን የጠነከረ ባይሆንም፣ ፖላንድ ይህንኑ ለመቋቋም ይረዳኛል ያለችውን ሕግ ለመተግበር የምርጫ ሀሳብ አድርጎ የመጣው የአገሪቱ ፒአይኤስ የተሰኘው ገዢ ፓርቲ ተግባራዊ በማድረጉ ፖላንድ ለስደተኞች ተመራጭ እንዳትሆን ማድረጉን የሮይተርስ ዘገባ ያመለክታል። ወግ አጥባቂው የአገሪቱ ብሔራዊ መንግስት እንዳስታወቀው በወቅቱ በሀገሪቱ የጸጥታ ስጋት ስደተኞች ወደ ሀገሪቱ እንዳይገቡ በብርቱ እንደሚከላከልም አስታውቋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ዋና ዋናውን በድጋሚ እነሆ። በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ከ2 ሳምንት በፊት በሰላማዊ ሰዎች ላይ ጥቃት አድርሰዋል በተባሉ ታጣቂዎች ላይ በተወሰደ እርምጃ ስምንቱ መገደላቸውንና 121ዱ በቁጥጥር ስር መዋላቸውን የክልሉ መንግስት አስታወቀም። በሶማሊያ አጥፍቶ ጠፊ ሳይፈጽሙ አልቀረም በተባለ ጥቃት ስምንት ሰዎች ተገድለው ሌሎች 14 ሰዎች መቁሰላቸውን የድንገተኛ አደጋ ደራሽ ሰራተኞች ተናገሩ። ጥቃቱ በመዲናዋ ሞቃዲሾ ስቴዲየም አቅራቢያ በሚገኝ በአንድ ወታደራዊ መቆጣጠሪያ ጣቢያ አጠገብ በመኪና ላይ የተጠመደ ቦምብ በመፈንዳቱ የደረሰ መሆኑም ተገልጿል። በሊባኖስ መዲና ቤይሩት የተከሰተውን ከባድ ፍንዳታ ተከትሎ የደረሰውን ከፍተኛ ውድመት ለመታደግ ፈረንሳይ ከተባበሩት መንግስታት ድርጅት ጋር በመሆን የእርዳታ ማሰባሰቢያ መርሃ ግብር ማዘጋጀቷን አስታወቀች። ዜናው በዚሁ አበቃ። ወደ ሼቴ መልሳችኋለሁ። በእኔ በኩል ጤና ይስጥልኝ።